Abaa'oo abaa'oo nanni nanni. Abaa'oo abaa'oo lakki nanni nani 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 qeerroo koo. Abaa'oo abaa'oo lakki nanni na abaa'oo abaa'oo nanni nanni na abaa'oo abaa'oo nanni nanni na nani nani nanni abaa'oo abaa'oo nanni nanna darinda dandarira abaa'oo abaa'oo dandarira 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 abaa'oo abaa'oo lanni lanni na nanina nanni nanni አምሮ ወይኔ መጀመሪያ ወጣሽ አምርም። በመጀመሪያ ኢንተላ ፍሬ ፍርዬ፣ የኔ ቆንጆ፣ የኔ እናት ፍሬ ዱባይ እንኳን ተወለድሽልኝ። የኔ ሞጥሟጣ፣ የኔ ቆንጆ፣ የኔ ታጋይ፣ የኔ ነጭ፣ የኔ ንጹህ እንኳን ተወለድሽልኝ። Happy birthday ፍሬ። በጣም ነው የምንወድሽ ታውቂያለሽ። በጣም ነው የማከብርሽ። ለአንቺ ትልቅ ክብር አለኝ። ያ ሀቀኛ፣ ያ ከኦሮሞ ሕዝብ ጋር አብረሽ የቆምሽ፣ ከኦሮሞ ሕዝብ ጋር አብረሽ ይኸው የምትታገይ፣ ስንት ጓደኞችሽ ኦፒዲኦ እያገቡ ኦሮሞን ሲክዱ አንቺ ይኸው ከኛ ጋራ እየተንከራተትሽ ነው ያለሽው እና እንኳን ተወለድሽልኝ፣ እንኳን ተወለድሽልኝ ፍርዬ እኮ ያ የኔ ፍሬ፣ እውነትም ዘር ሰኝኮ ፍርዬ፣ ትክክል ትክክል ፍርዬ። አብሮ ልልበሰው ልልበሰው እንዴ ግን ይሞቀኛል። አውርቼ ስጨርስ አይሻልም? እዩት ደግሞ በዚህ በኩል ስጦታ ነው የተሰጠኝ። Ilaali mee ilaali ijoollee Oromoo ilaali አያምርም? ይሄማ እንዲህ ደስ እንዳለኝ ልነግራችሁ አልችልም። ይሄ አሸብርቀው አሸብርቀው ነው አልኳቸው የላኩኝ አሸብርቀው። ወይ ወይ ሞት ይርሳኝ፣ ወይ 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 ሞት እርሳት ያርገኝ። ሌላ ደግሞ ምን ላሳያችሁ መሰላችሁ? ይሄኛ የቁልፍ መያዣ፣ አቤት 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 የቡዳ መድኃኒት አምርም። Ilaali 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 ilaali። ኢንግላንድ ነው የሚኖሩት ልጆቹ ብታያቸው ጎበዞች ጎበዞች። UK ነው የምትኖረው እና አድራሻቸውን አስቀምጥላችኋለሁ። እዩ ጉድ እኮ ነው። እዩ የቡዳ መድኃኒት። እኛ እንፈልጋለን እንደኔ መሆን ና እንደኔ እንደ ጂጂዬ መሆን ና በእናትሽ እንግዲህ እንዴ ይሄ እኮ ለባለ ለአምባሳደሮች እኮ ነው የሚሰጠው። ለኦሮሞ፣ ለእኔ፣ ለሰኢድ ያ እንዴ እንትን እኮ አለ። ምንድን ነው የሚባለው? ደረጃ እኮ አለ ደረጃ። ምን ሆናችኋል እናንተ? ለእኔም ለእኔም የለም። ይሄ ለእኛ ከኢንግላንድ ነው የተላከልን። ብታይ ይዘው ልጆቹ መጡ። ከዛ በኋላ በቃ ይኸው የዚህን ትርጉም የተጻፈውን ትርጉም እነግራቸዋለሁ። ውይ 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 ውይ! ይሄ ደግሞ የአጫሉዬ ነው። እዩት እዩት፣ አጫሉን ilaali አጫሉን እዩት። እስከነ ሱሪው ነው ያለኝ፣ እስከነ ቱታው። ውይ ውይ! ግን አልለብሰውም። ምን እንደማደርገው ታውቃላችሁ? ትልቅ መስታወት ገዛና አልለብሰውም። ይሄን ትልቅ መስታወት ገዛና ለልጅ ልጅ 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 እንዲቀመጥ ነው የማደርገው። ለልጅ ልጅ ሰው ይለብሳል፣ እኔ አልለብስም። ይሄንን ዘረጋና በውጩም በውስጡም ደግሞ እንዳት ይሄ የኔ idea ነው፣ ደግሞ እንዳትወስዱ። Okay፣ ነገርኩኝ ነገርኩ። ዋ ይሄ የኔ idea ነው። ምን እንደማደርግ ታውቃላችሁ? ትልቅ የመስታወት በኋላውን በኩል መስታወት በፊቱም በኩል መስታወት ያለውን አረጋና ይሄንን የሚያስገባ አለ ያ አረግና እንዲሁ በስ እንዲህ እንዲህ የሚታይ ለልጅ ልጅ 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 እንዲቀመጥ እና ልክ ዛሬ እኛ የታደሰ ብሩን እንደሰማ ነው በሙሉ እኛ ስንሞት እኮ ለሚቀጥለው ጊዜ ይኸው እንዲህ ነን ብለን ለልጅ ልጆቻችን እናስቀምጣለን።
ተሳልመን ነው። ይሄን የኛ መድኃኒዓለም፣ ይሄ የኛ ለእኔ ይሄ እግዚአብሔር ነው። አጫሉዬ ጌታዬ ምናምን ማምለኪያዬ ነው። ለኛ ነው ያልኩት፣ ለእናንተ አይደለም። ይሄ እንትናችን መንግስተ ሰማያት የሚያስገባ ነው። ይሄ ነው፣ ይሄ መብታችን ነው የምናመልክበት። እኔ በበኩሌ ማመልክበት፣ ይሄ ማመልክበት እኔ እንዲያውም ለዚህ ነው እንዲህ የምለው፣ አቡነ የሆነ ግን እሺ አይ እኔ የልጅ ልጅ ያልኩትኝ የኦሮሞ ልጅ ነው። እንዲህ ቃል አላልኩኝም፣ ይቅርታ አድርጉልኝ። የኦሮሞ ልጅ ነው ያልኩት። ይህ ደግሞ ይሄ ደግሞ አያምርም። ኢንግላንድ ነው። የኢንግላንድ ቄሮ ናት፣ ሴት ናት ብታያት፣ ሴት ወንድምና እናት ናቸው። ይሁት እንዴት እንደሚያምር! ወይ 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 ቡዳ መድኃኒት የታመመ እዚህ ራሴን አሞኝ ነበር። እስቲ የአጫሉ አምላክ እስቲ አድነኝ፣ ኦሮሞ አምላክ እንደው አድነኝ። እስቲ ሰሞኑን ትክክል አይደለም። መድኃኒት ነው፣ መድኃኒት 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 ነው። ምች መድኃኒት እናንተ ምናምን አይደለ? የኔ መድኃኒታችን መድኃኒታችን። እስቲ ሆዳችንን እናሻሽበት። አድነን አድነን አምላካችን አድነን እናቴ። እፍ አልኩኝ፣ ቀስቀስ አደረገኝ። እናንተ በሽታ በሙሉ ለቀቀኝ። ይለቃል እኮ በሽታ በሙሉ። Yeah, ነፍስ ተከፍሎልናል። ከፈለጋችሁ እንደ ማስክም እንደዚህም ትጠቀሙታላችሁ። እንደዚህ እንደዚህ ታደርጋላችሁ። እንደዚህ አድርጋችሁ ትጠቀማላችሁ። አማርኛ እናንተ እንድትሰሙት ነው። አማርኛ የማወራው እናንተ እንድትሰሙት ነው የማወራው። ውጪ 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 ውጪ! ቆይ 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 ቆይ፣ አንቺም ሱሲ ወጣሽ። ቻው፣ ደህና ዋይ። እኛ እዚህ ስድብ አንፈልግም፣ በጣም አንፈልግም። ይቺ ሴትዮ ግን ታሾፋለች። ምን ነው ማሾፈው? ስድብ እኛ አንፈልግም። Yeah, እንዲህ ነው አጭዬ፣ ያጭዬ ነው ይሄ ያጫሉ ማስታወሻ ነው። ምን እንደሚል ታውቃላችሁ? እዚህ ጋራ yeah Nuti Qeerroo, nuti Qeerroo gumaa Haacaaluudha bilisummaa deebifama kunoo waadaa keenya። እኛ ቄሮች ከኋላ የተጻፈው ማለት ነው። እኛ ቄሮች የሀጫሉን ያ ደም እንመልሳለን በደማችን ነው የሚለው። እኛ ቄሮች የሀጫሉን ደም እንመልሳለን በደማችን ወይ እንመልሳለን። የሀጫሉ ደም ይመለሳል። እመኑ፣ እግዚአብሔር ነው የምላችሁ። Ilaali ilaali ijoollee Oromoo ilaali። Nuti ማለት እኛ ማለት ነው። Nuti Qeerroo እኛ ቄሮች፣ Gumaa ማለት ታውቁታላችሁ። ጉማ አንብበሽ እኔ እኮ ኦሮምኛ ማንበብ እችላለሁ። እንግሊዝኛ እኮ ነው ኦሮምኛ፣ እንግሊዝኛ እኮ ነው እንዴ! ግዕዝ አረጋችሁት እንዴ? እንግሊዝኛ ተቀላል። ለዚህ እኮ ነው intelligent የሆኑት እናንተ። ግዕዝ ስትደግሙ እናንተ እድሜ ልካችሁን ስትሉ እዛ ሆናችሁ ትቀራላችሁ። ለዚህ እኮ ነው plane ኑን በአንድ ጊዜ ነካክተው እንደ ፒያኖ የሚያጫውቷት plane ኗን በሙሉ ወለጌዎች፣ ኦሮሞዎች። እንግሊዝኛ ነው ቀላል ነው። እንግሊዝኛ አስተርጓሚ አያስፈልጋችሁም። ነካ ነካ ያደርጉትና እንዴት ነው ሴትን ስትነካኳት እንደምትለው plane ኗንም እንዲያደርጉና ነካ ነካ አድርጓት ቷ ስትል አሜሪካ፣ ቷ ስትል ኢንግላንድ፣ ቷ ስትል ጀርመን። አብራሪው ማን ነው? ኦሮሞ። እንደዛ ነው። በግዕዝ እንግዲህ ለእናንተ ብለን plane እና ምናምን ኮምፒውተር በግዕዝ አንሰራ። የሚሰራው እንግዲህ አሜሪካን ነው። የአሜሪካን ሳይንቲስት ነው፣ የጀርመን ሳይንቲስት ነው የሚሰራው አይደለም እንዴ? አዎ፣ ግዕዝ ድገሙ። እነዚህ ሽላዎች ነው በጣም smart ኦች ናቸው። እመኑኝ፣ እግዚአብሔር እመኑኝ። Yeah, ኧረ ይሄ ከዓለም ወደኋላ የሚያስቀር በግዕዝ የተሰራ ነገር የለም። የምች መድኃኒት እንኳን በግዕዝ አልተሰራም። እዛ ስትሉ እንግዲህ ትከርማላችሁ። እና ይሄንን ነው ኢንግላንድ ነው የሚሰራው። የኦሮሞ ልጆች እንግዲህ ችኛዋን ታታታታ አድርጉና ያ ለብሳችሁ እሬቻችሁ ላይ ችኛዋን አርጋችሁ ችኛዋን አርጋችሁ ወይ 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 ውድቅ ልበል ወይ ወይ ጠላቴ የሰረቀው። ይሄንን አንድ ልጅ አለ አዲስ አበባ ጉቼ የተደስለው። ይሄ ደግሞ እዩት ይላችሁ tokkummaa in bilisummaa ይላል። እንዲህ ነን እኛ፣ እንደዚህ እንደዚህ አሸብርቀው ላኩኝ ላኩኝ። እንዴት ደስ እንደሚል ግን ብታየው። ወይ ወይ ወይ፣ የማርያም ወርቅ የቁሙታ ይኸውላችሁ እናንተ በጀዋር ፎቶ ወይ ጉድ ጉዲው ጉዲው። እነዚህ የሬሳ ሌባዎች የቁሙታ እነሽ ይድፋሽ ምን እንደሆነ ታውቃላችሁ? የማርያም ወርቅ ይላል። የጀዋርን ፎቶ ነው ያደረገው። ወይ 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 ወይ፣ መጥፋትም አለብሽ አንቺ። ወይ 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 ወይ፣ ድፍት ያርግሽ። ውጭ ከቤታችን፣ ከቤታችን ውጭ። Anyway ለማንኛውም እፍ ደስ ሲል እስቲ እናቴ ላይ እንዲህ ላድርገው። አላይ ማውለቅ ራሱ ደስ አይልም። ላድርገው እንደዚህ ለስራ። ፌስቡክ ጂጂኪያ የሚል ፌስቡክ ሌባ አለ። ሰሞኑን እስር ቤት ይቀርባል። ጂጂኪያ የሚል ፌስቡክ የለኝም። እየሄዳችሁ ሚስጥር ምናምን አትጻፉ። Ijoollee Oromoo እኔ ተናግሬያለሁ። ጂጂኪያ የሚል የኔ live የሚያስተላልፍ አለ። የኦሮሞ ልጆች የሆናችሁ ውልቅ ብላችሁ ውጡ፣ አትዩ። ያ ማን እንደሆነ ደርሰንበታል። አብዚ ቁልጭ ነው፣ እዚሁ ጀርመን ነው የሚኖረው። እነዚህ አብዚ ቁልጮች ግን ምን ሆነው ነው እንደዚህ? ያ ከኔ ጋር ችግር እየፈጠሩ ነው። ያ የዩቱብ ቪዲዮን እያወረዳችሁ በፌስቡክ live እያስተላለፋችሁ አይዟችሁ፣ እኔ ነገ ፌስቡክ ስለሚከፈት እመጣለሁ። Okay፣ እና እናመሰግናለን። እና ፌስቡክ የለኝም ጂጂኪያ የሚል፣ እየሄዳችሁ እዛ አትሰጡ። እኔን የምትወዱኝ ኦሮሞዎች ካላችሁ ይኸው ዩቱብ ላይ ነው። ፌስቡኬ ኦዳ ገሩ ሲከፈት እመጣለሁ፣ አስተላልፋለሁ። ቢኒ ቻው፣ ደህና ዋል። ውጣ። እንደዚህ አይነት ስድብ አንወድም፣ አንወድም። ትወጣለህ። Yeah፣ እና ፌስቡክ እየሄዳችሁ ጂጂኪያ ፌስቡክ የሚል አለ። እየሄዳችሁ የኦሮሞ ልጆች እዛ አትዩ። እኔን የምትወዱኝ፣ እኔን የምታከብሩኝ ይኸው እዚህ ጋር መታችሁ ጂጂኪያ ዩቱብ። ነገ ደግሞ እመጣለሁ። ያ ልጁ ኦሮሞ አይደለም፣ በእኔ ስም ነው የሚሰራው። ማን እንደሆነ ተደርሶበታል። እዚሁ አጠገቤ ነው የሚኖረው። ፖሊስ ታክ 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 አድርጎ አውጥቶታል። ፍርድ ቤት እንገናኛለን። እናንተ ፍርድ ቤት ትተፋታለህ፣ እንዲህ ታታታታ አድርገህ ትተፋታለህ። እና በነገራችን ላይ የመጣሁበት ምክንያት ምንድን ነው? ተመስገን። የምን ሆስፒታል መሄድ ነው? ከዚህ በኋላ ሲያማችሁ እችን ታወጡና ያረቢ ያዋቁ ያ ጀዋር፣ ያ ጃልማሮ፣ ያ ዳውድ ኢብሳ፣ ያ በቀለ ገርባ ብላችሁ ዝች ላይ አድነን እስቲ አድነን። በእናንተ ነው እዚህ ጋር ራሳችን የተመታ ምናምን እያላችሁ እንደዚህ እንደምትበላል የሚሰቀባብታችሁ በቃ አለቀ። በሽታ ጠፋ ጠፋ፣ በቃ የለም። Anyway እኔም ውድድር ማድረግሽ ማነው ስሙ ልደቱ ተፈታ በ100,000 ብር ዋስ። It's good፣ መፈታቱ ጥሩ ነው፣ ደስ ይላል። አቤት ቤቴን በሙሉ እንደው ለወደፊቱ እንትን ነው የማደርገው፣ ጉቺ፣ የጉቺ color ወረቀቱን ፈልግና ችን ቤት ፈረስረስ ስላርጋት እንዲህ ሰሞኑን ቆይ ትንሽ አቅሜን ልገንባ። ደግሞ ብቻዬን ነኝ፣ ከማን ጋር ነው የምሰራው? ያ ባሌን እጠራዋለሁ። ከዛ በኋላ ችን ቤት ደግሞ በቀይ በአረንጓዴ፣ በቀይ በአረንጓዴ፣ በቀይ በአረንጓዴ፣ በቀይ በአረንጓዴ አድርገን ኦሮሚያ እናደርጋታለን። አይመስላችሁም? አይሻልም? ኢንስታግራም አለኝ አይመስላችሁም? ጉቺ ብናረጋት፣ የኦሮሞ ቤት ብናረጋት፣ የጀርመን ቤት መሆኑ አይቀርና። Anyway እንኳን ተፈታ ልደቱ አያሌው። ይሄ መንግስት ቀስ እያለ ይለቃቸዋል። እመኑኝ፣ ብር የለውም አብይ አህመድ ብር የለውም። ብር ስለሌለው የ100,000 ብር ዋስ፣ የ200,000 ብር ዋስ፣ የ300,000 ብር ዋስ፣ አሁን ለልደት ለጀዋር መሐመድ የ500,000 ብር፣ ለበቀለ የ500,000 ብር፣ ለደጀኔ የ500,000፣ ችግር የለም። ሚሊዮን እንከፍላለን። ሚሊዮን ዶላር አስይዘን ልጆቻችንን እናውጣታለን። ችግር የለም። እኔ አንተ የታየው ዘልዛላው ውጣ ውጣ፣ ከዝች ቤት ውጣ። አዎ የታባክ። ኧረ ኧረ ቆይ ቆይ ቆይ፣ ጠላት እየመጣ ነው፣ ላስወጣቸው። ምን ነው ዛሬ ከሚስታችሁ ጋር አልተሸካሸካችሁም እንዴ? ማታ ችግር ነበር እንዴ? በተለይ አሜሪካኖች በዚህ ሰዓት ነው የምትነሱት። ወይ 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 ወይ፣ ቁንድፍትያን በሙሉ ምላስሽን አሳየን። ይለቃ ይድረቅ። ተገርዟል እኮ፣ አስገርዤ ለሁለተኛ ጊዜ ነው አስገርዤ የመጣሁትኝ። እና አሜሪካኖች በጣም እኮ ነው የምታስቁት እኮ። ተነሳችኋል። በጠዋት ትነሳላችሁ። ጂጂኪያ መታ ፊት ለፊታችሁ ላይ ገጭ ትላለች። በቃ የቤት ክራዩ፣ bill ኡ፣ ቴሌፎኑ፣ ሚስታችሁ ደግሞ ሚስት ለነገሩ የለም፣ ሽክሸካማ የለም። ሽክሸካው ምኑ ይመጣና እኔ ላይ ነው የምትወጡት። በቃ ትመጡና እዚህ ጋር ይኸውላችሁ ብሌን እዛው እዛው ሂጂ እዛው እኔ ላይ መታችሁ ልክ ልኬን ነው የምትነግሩኝ አይደለ? እንደ እኮ ጉድ እኮ ነው እኮ ጉድ።
አበስ ገበርኩ ጌታ ሚስ ልገላገላችሁ ነው። ልንገነጠል እኮ ነው። እኔ ባንገነጠል ደስ ይለኛል፣ ግን ልንገነጠል አለቀ እኮ ነገሩ አለቀ። እስከ መስከረም 30 ነው። እና በነገራችን ላይ ያ ኮሎኔል ገመቹ ሁሉም በብር ይወጣሉ። በቃ ብር እናዘጋጅ፣ ቶሎ በሉ የኦሮሞ ልጆች። ሰውየው ብር የለውም። ብር ስለሌለው አቤት ገና እያንዳንዷን የኢትዮጵያን ሕዝብ አውጥቶ ከመቸርቸሩ በፊት አቶ አብይ አህመድ ምን እንበለው ይሄ አሻግሬ ምን ነበር የሚሉት ትግሬዎች? ምን ነበር የምትሉት? መሽፈርት መሽፈርት ብር የላት። ብር ስለሌላት ዛሬ ቀስ ብላ ምን ይሉኛል የኢትዮጵያ ሕዝቦች ምናምን ብላ በ100,000 ብር ሽቀላ ጀምራለች። አሁን ለእያንዳንዱ 100,000 ብር ለ100,000 ብር ያ የኛ ደግሞ ከበድ ስለሚሉ ነጀዋር እንዴ እንዴ ነሽ እና ወራሪ መጥቷል እናስወጣ። በጣም በጣም ሰሞኑን መታችኋል። 500-500,000 ብር ኧረ ነፍሴ ውጪ፣ እኛ አንፈልግም። እኛ ስንት ከኋላችን የጀርባ አጥንት አለን ጌታ እና 500-500,000 ብር ሚሊዮንም ሊያስገባ ይችላል። ስለዚህ እናወጣለን፣ ልጆቻችንን እናስፈታለን። ከዛ እንወዳደራለን። በምርጫም እናሸንፋለን፣ በእርግጫም እናሸንፋለን። ያ ኦሮሚያን እንቆጣጠራለን። ያ ሁለ ነገራችን እንቆጣጠራለን። የኦሮሞ ልጅ ስልጣን ላይ እንጭናለን። ያ ነፍጠኛና ዲቃላ እናወርዳለን። የኦሮሞን ሕዝብ እኛ እናስተዳድራለን። መሬታችንን፣ ሀብታችንን፣ ኢኮኖሚያችንን እኛ እንቆጣጠራለን። ሀገራችንን በሰላም እናስተዳድራለን። ከጎረቤቶቻችን ጋር ካልሆነ ግብፅ ልትመጣ ነው። በዛ በኩል ሰምታችኋል። ያ በዛ በኩል ግብፅ ልትመጣ ነው። በዚህ በኩል ኤርትራም እያኮበኮበች ነው። ጉዳችሁን መቼስ እናንተ ሂላምዬ አህላምዬ፣ እሺ ጠራውሽኝ። ያ መቼስ ጉዳችሁን አታውቁም እንጂ በዚህም በዚህም ፍጥጥ ስላለበት አሁን ሰውየው የውስጡን ችግር መፍታት አለበት። ያ በዛ በኩል ግብፅ ልትመጣ ነው። በዚህ በኩል ደግሞ ኤርትራ ቀስ ብላ ወዳጅ መስላ ገብታ ወዳጅ መስላ ገብታለች። ያ አቦይ ፀሐዬና ደብረጽዮን በዛ በኩል አፍጥጠዋል። በኒ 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 ውጭ ውጭ ውጭ፣ ሰናይት ውጭ ውጭ ውጭ፣ ኧረ ውጭ። ያ አፍሽ ይቆረጥ፣ የኔ አፍ ለነው የኔ አፍ የሚቆረጥ ያንቺ አፍ ይቆረጥ እንጂ አሁን ካላገኟችሁ በኋላ አላገኛችሁም። ከዛ በኋላ ትግራዮች ደግሞ በዛ በኩል እየጠበቁ ነው። ኤርትራያኖች ደግሞ ኢትዮጵያን ቀውጢ ለማድረግ እንደ ጉድ ገብተዋል። ያ ተጠንቀቁ። ስለዚህ ሰውየው ቀስ ብሎ ሻንጣውን ይዞ ለሚኒስቴሮች በሙሉ ነገሮች በሙሉ ተዘጋጅተዋል። ቀስ ብሎ ሻንጣውን ይዞ ውልቅ ሊል ስለሆነ መፍታቱ የማይቀር ነው። ከስር ከስር እየፈታ ነው። ይብላኝ ግን ለነዛኞቹ ቄሮን ለከሰሱት እነሱን ግን የሚፈታ አይመስለኝም። እነሱን ለአንዴና ለመጨረሻ ጊዜ እዛው እንደ መንግስት ኃይለማርያምና እንደ ኃይለ ስላሴ ሟ ብሏቸው ነው የሚሄደው። ስሟቸው ሟ እስክንድር ነጋ ማናቻም የለሁ ምናምን ሟ ብሏቸው ከዛ በኋላ እንደዛ ብሎ ቻው bye bye። አንዳንድ ጊዜ እኔ እደግፋለሁ አብይ በዛ ላይ ያለውን ጥንካሬ በጣም በዚህ በዚህ አንድ ነን። እዚህም ብትገኝ ያው አለ አይደለ እንትኑ አይደለ sister የስራው አይነት እኮ ነው። ያ በዚህም ትዋጋለህ፣ በዚህም ሰላም የምታወጣውን ሰላም ታወጣለህ። በዚህ በኩልም አብረህ ጠላት ሲገኝ አብረን ነን። ስለዚህ አብሬ እላቸዋለሁ ሰዎቹን ማለት ነው። እንደ ኃይለ ስላሴ እዛ ቁጭ አድርገህ ትወጣለህ። አመሰግናለሁ። ገብቷል አይደል? አብይ የምልህ አብይ አህመድ ገብቷል አይደለ? ያንን ፌስታል ያንን ኩርት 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 ኩርቱ ነው ኩርቱ ፌስታል እንደ ኃይለ ስላሴ አድርገህልኝ ብትወጣማ ወይ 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 እንዴት ደስ እንደሚል እኮ በጣም በቃ። ግን አንድ ነገር ልንገራችሁ፣ ለሰው ስታስቡ ለራሳችሁ ተከርቸም ትገባላችሁ። የዛሬ ዓመት ያ ቄሮ በዓለም አቀፍ በሽብርተኝነት ሕግ መከሰስ አለበት። ዛሬ ሽብርተኛ ማን እንደሆነ እያየ ነው። አንዳንዴ እኮ የጋራ ጠላት ለጋራ መከላከል ነው። ነፍሶቼ የፖለቲካ ልዩነት ቢኖረንም እኔና አብይ አህመድ ቢሆንም እና ይሄንን ነው እና ዛሬ የሆነ ነገር አድርጎኛል አይደል? ረጋ በይ ነፍሴ። ለምን ረጋ ምለው? ያ እውነታ እኮ ይሄ ነው። ለማንኛውም ይሄንን ነው የምናገረው እና ልደቱ አያሌው በመውጣቱ በጣም ደስ ብሎናል። ደስተኞች ነን። ምክንያት አለን፣ ደስተኛ የሆነ ምክንያት አለን እና በመውጣቱ በጣም ደስ Wofür herzlich Glückwunsch? ለምኑ ነው herzlich Glückwunsch ያልሽኝ? ምን መጣ እንዲህ? ዮዲት ምን ብለሽ ነው እየሰደብሽኝ ያለሽው? እና ይሄንን ነው የምነግራችሁ። በጣም ደስ ብሎኛል፣ ደስተኛ ነኝ በመውጣቱ ምንም ችግር የለብኝም። Next ደግሞ ሌሎችንም እንደለመድከው ምን የለም ችግር ሊመጣ ነው። ውጪ ላይ ሶስት ጠላቶች፣ በዚህ በኩል ኤርትራ፣ በዛ በኩል ግብፅ፣ በዛ በኩል ምን ጥርቅስዬ የዚህም ጫና ምናምን ስላለ ብሎ ስለመጣ ምርጫውም ሊካሄድ ስለሆነ ቀስ ብለህ በነካ እጅህ በ100,000 ጀምረሃል፣ 200,000 ትገባለህ። ያው ንግዱን ከፍ እያደረክ ማለት ነው። 500,000 ስንት 1 ሚሊዮን ስንት እንስጥህ? ጀዋር ለጀዋር ዋስትና 1 ሚሊዮን፣ ኧረ ተው አይበቃም፣ ግድ የለም ልጨምርልህ፣ 2 ሚሊዮን እናደርግና ትለቀዋለህ ማለት ነው። ችግር የለም። ከዛ በኋላ የሚሆነው ይሆናል ማለት ነው። በነገራችን ላይ ጂጂ ኪያ የሚል ፌስቡክ የኦሮሞ ልጆች እንዳትገቡ። የእኔ ፌስቡክ አይደለም። ሰውየው ማን እንደሆነ ተደርሶበታል። ኤርትራዊ ይሁን ትግሬ ይሁን ብቻ ወደዛ ወደ አብዚ ቁልጭ እያወረደ ብቻ የኔን ዩቱብ መሸቂያ አድርጎታል ፌስቡክ ላይ። ምን አጥፍቼ ነው ግን የትግራይ ወይ የኤርትራ ህዝቦች ምን አድርጌ ነው የዩቱብ live ኤን እያወረዳችሁ እዛ ላይ ፌስቡክ ላይ የምትሸቅሉበት የኦሮሞ ስም ሰጥታችሁ? ጥሩ ነው እንግዲህ ይሄ ፍርድ ቤት እንገናኛለን ከሰሞኑ። Anyway ደግሞ እዚሁ ቦከም እኮ ነው ያለው። አፈር ብላ አፈር ያስበላ። በነገራችን ላይ ግን የኔ ምላስ መገረዝ ብርቅ ሆነባችሁ እንዴ? ለምንድን ነው ምላስሽን ተገረዝሽ ብላችሁ እንዲህ? እኔ እኮ ሀገር ሰላም ነው ብዬ ወይ ኋላ ቀር ህዝብ እንዴ! ቆይ ቆይ፣ አንቺማ ሳላጠፋሽ የትም እንዳትሄጂ። እኔ ግን የምለው ለምንድን ነው ግን የሰደባችሁኝ? ምላስሽን ለምን ተበሳሽ ብላችሁ እ ምንድን ነው ችግሩ? ለምንድን ነው እናንተ okay፣ ለነገሩ ትንሽ ነው፣ እኔ በጣም ትንሽ ነው ያዳመጥኳችሁ። ግን ያዳመጥኳችሁ አንድ ሴት ልጅ በ40 ዓመቷ ምላሷን መበሳት አትችልም? መብት የላትም? በጣም ያሳቀኝማ አንድ ጀዝባ ምን አለ መሰላችሁ? ወይ ይቻላል እኮ አይቻልም እኮ፣ አንዱ ይኖርባታል፣ አንዱ ግን በደመ ነፍስ እኮ ነው የሚኖርባት። በደመ ነፍስ በቃ በደመ ነፍስ። ድሮ እኔ እንዲህ ነበር እናትና አባቶቻችን አያቶቻችን እኮ ምንም እኮ ሳያውቁ እኮ ነው በቃ እንደው ወልደው ዝም ብሎ በቃ ሽክሸካ ወለድ ወለድ መብራት ጥፍት ሽክሸካ ወለድ የድሮ ነገር። እና አንዳንዴ ያሳዝኑኛል የእውነትን እውነት ስንት ጊዜ ይቅርታ አድርጉልኝ እንደዚህ መናገር ፈልጌ አይደለም፣ ግን እውነት ስሜቱን ያውቁታል ከባላቸው ጋራ ገባችሁ ገብቷችኋል አባባሌ። ያቺ ሴትዮ ትናገረው እንጂ እንኳን ትንሽ እንደዚህ አይነት ነገር እኔ ስሳደብ እንደዚህ አይነት ነገር ስሳደበው እንጂ እንዲህ ተንትኖ ለማውራት በጣም ነው የሚከብደኝ። እና ጥሩልኝ ታውራልኝ ለዛሬ እና ገብቷችኋል ግን ገብቷችኋል ማለቴ ግን እስቲ አዎ በሉኝ በእናታችሁ። እኔ ለማለት የፈለግኩት ነገር ማለት ደስታውን እኩል share አድርገውታል ከሰውየው ጋራ ለማለት ፈልጌ ነው። እና አንዱ ምን አለ፣ ምንድን ነው ያለ? ጭራሽ እኮ የአዲስ አበባ የልደታ ልጅ በቃ አለ የሚባል፣ እኔ ስሙን መጥራት አልፈልግም because ጠላቴ ስለሆነ ማለት ነው። እና ምን አለ፣ እንዴት ሰው ቂጡን ይበሳል አለ። እና እስቲ ግባና ቂጣቸውን የተበሱ ወንዶችን ግባና okay ግባና እና ለምን እንደሚበሱ ለምን እንደማይበሱ ለምን እንደሆነ እና ምን ለማለት ፈልጌ ነው ግን ምኑ በቃ የሚኖረው ሳይሆን ዝም ብሎ በደመ ነፍስ የሚኖረው አለ አይደለ? ዝም ብሎ በቃ ዝም ብሎ ብቻ ዶሮ የለም፣ ዶሮ እንኳን አንዳንድ ቅቅቅቅ ትላለች እኮ የሆነ ስሜቱ ሲሰማት አንዳንድ የሆነ ይሄ እኮ በቃ ዝም ብሎ ነገር ሰው የሚበሳው ለግብረ ስጋ ግንኙነት አድርጋችሁ ነው ያያችሁት። እኔ ግን ለዛ አይደለም የተበሳሁት። ከድሮም ጀምሮ ደስ ይለኛል ጌጣጌጥ ነገር ነው፣ ቆርቆሮ ነገር እወዳለሁ። እኔ የተፈለገበት ቦታ የሚያምር ከሆነ በሳለሁ፣ ያ የማይጎዳ ከሆነ ያንን ነገር ድሮ ለምን አላረጋችሁ? ማን ነው እስቲ ማን ነው የእድሜ ወሰን የሰጠ ያንን ነገር? በአሁኑ ሰዓት ምን እንዲያውም ወጣት ስትሆን ይሄን ነገር ማድረግ የለብህም። ወጣትነት ራሱ ውበት ስለሆነ ወጣትነት ራሱ ምላ እንደው እናንተ እንደምትሉትም ከሆነ በወጣትነት ብዙ active ነው ያ ነገር። ግን ሰው እድሜው በጨመረ ቁጥር ፍላጎቱ ትንሽ እየቀነሰም ሊሄድ ይችላል። አንዳንዱ በተለያየ ምክንያት ብቻ እንዲያውም መበሳት ያለበት አንድ ሴት 40 ዓመት ሲሞላት ነው። እንዲያውም መበሳት ያለባት። እኔ ድሮ ያንን ነገር የማላረገው ምናልባት የሆነ ጥሩ ቦታ ስትደርሱ ስራ ቦታ ላይ አይፈቀድም እዚህ ሀገር እና tattoo ማድረግ በጣም እፈልጋለሁ ከድሮ እዚህ ሀገር ስመጣ ማለት ነው። ግን ስራ ቦታ ላይ አይፈቀድም እዚህ ሀገር ተቀጥራችሁ ስትሰሩ አይፈቀድም። ስለዚህ ማድረግ አልችልም። እንደዛም ደግሞ ይሄም አይፈቀድም። ስለዚህ ምን ላድርግ?
በቃ አንድ ቀን ሀብታም ስሆን በቃ የራሴን ለምን መስራት ፈልጋለሁ፣ ጥሩ ደረጃ መድረስ ፈልጋለሁ። አንድ ቀን ደግሞ ቤተ መንግስት ብገባ ይሄ ነገር አይሄድም፣ አይፈቀድም። እንደዚህ በአምተ ምንድን ነው የሚባለው የመንግስት ሰራተኛ ምናምን ስትሆኑ እዚህ ሀገር ውስጥ ወይ ከሆነ አይታወቅም። የጀርመን መሪ ሚስት ብሆን አይፈቀድም። ያ ለእኔ ያገደኝ ልጅ እኔ ማድረግ የምፈልገውን ነገር ከማድረግ ልንገራችሁ አይደለም የልጆች አባት አላገደኝም። ቁጭ አድርጌው ነው ውልቅ ያልኩት። እኔ የምፈልገውን ነገር አደርጋለሁ። እመኑኝ፣ እኔ ተራ ሴት አይደለሁም። እኔ ጀግና ሴት ነኝ። የምፈልገውን ነገር በሰውነቴ ላይ በምኔ ላይ ማድረግ ከፈለኩኝ አደርጋለሁ። ስለዚህ ያንን ነገር በፊት ያላረኩበት ምክንያት ምናልባት ፕሬዚዳንት ሆናለሁ፣ ምናልባት እንደዚህ ቦታ ስለማይመች ብዬ ነው እንጂ ማድረግ እፈልጋለሁ። ከድሮ ደስ ይለኛል፣ እወዳለሁ። Free በቃ free ሆኖ እንትን ማለት ደስ ይለኛል። እና እናንተ ደግሞ ያሰባችሁት ምንድን ነው? እንደዚህ አይነት ነገር ብዙ ሴቶች የሚያደርጉት ወይ ወንዶች ማለት ከሴት ጋር ስለሆኑ ነው ወይንም ደግሞ ምናምን ብላችኋል። እና ምንድን ነው ችግሩ? ለእንደዚህ አይነት ነገር የሚጠቅም ከሆነ ሁለት ነው እንጂ የማደርገው፣ እንዲያውም የሚጠቅም ከሆነ አንድ አይደለም ሁለት። እናንተ የሚጠቅም ለምን የሚጎዳውን ትሰበስባላችሁ? የሚጠቅም ከሆነ፣ ደስታ የሚሰጥ ከሆነ፣ እውነት ከባሌ ጋራ፣ ለነገሩ ባሌ የለኝም እንጂ ከወንድ ጋራ የሚያስደስተው ከሆነ፣ እንዴ እኔ ወንድ የሚይዘው እኮ እንዲያስደስተኝ እና እንዳስደስተው መሰለኝ አይደለም እንዴ ነው ወይስ ቁጭ ብለን ሀዘን እንድንገባ ነው ወይ ያለን ምናምን አይደለም አይደለም። ደስታን አይደለም እንዴ የምንፈልገው? በሆነ አጋጣሚ ልንደሰት አይደለም እንዴ? ማነው በሆነ አጋጣሚ አልኩኝ፣ በስራው ላይ ልንደሰት አይደለም እንዴ? እና ታዲያ ምንድን ነው የሚያግደው ነገር? ያ ወይ አትጠቀሙ፣ ወይ ሰው እንዲጠቀም አትፈቅዱ፣ ወይ አታስጠቅሙ፣ ያ ወይ አታውቁ። ኧረ ወይ ወይ መንግስታችሁ እንኳን በዚህ እንኳን የነቃ ሳይሆን አይቀርም። እና እዚህ ላይ ያላችሁ እኔን ሆን ብላችሁ እንደዚህ አስበስታ እንደዚህ ገና ማላስበሳ ይጥቀም እንጂ እስቲ እንዲያውም አሁን ጥቆማ ሰጥታችሁኛል። ጉግል እያደረኩ እያየሁ ነበረ። እንዲያውም ብዙ ቦታ አለ ገና እንዳለ ተበሳስቼ ተበሳስቼ በቃ ተበሳስቼ እስቲ ጥቀም፣ እስቲ ጥሩ ነገር ያምጣ፣ አሳያችኋለሁ። የሚበሳበት ሁሉም ቦታ ነው የምበሳው። እንዲያውም አንድ ብቻ አይደለም ጨምርበታለሁ፣ እዚህ ጋር እጨምርበታለሁ፣ እዚህ ጋር እጨምርበታለሁ፣ እዚህ ጋር ሁሉንም እበሳለሁ። ብትሰድቡኝ ግን እዚህ ጋር አንድ ሰው ቢሰድበኝ ግን ያ አወጣችኋለሁ። አወጣችኋለሁ ማለት ከዚህ ላይ ነው አወጣችሁ። ምድረ ሬሳ። ውይ አንድ ነገር ግን ልንገራችሁ አይደለም፣ ሁላችሁም አይደላችሁም። እውነቴን ነው የምላችሁ። ይችን ዓለም እዩዋት እስቲ። እኛ በሆነ አጋጣሚ ላናያት እንችላለን። የሆነ አጋጣሚ ወይ በመውለድ ቶሎ በመውለድ ጭልምልም ብሎብን ይሆናል። እስቲ እንትን በሏት፣ እዩዋት፣ ምን አላት ብላችሁ እንዲሁ ዝም ብላችሁ አሟሟቂ አትሆኑ። የዚህ ዓለም ቁጥር ማብዣ አታድርጉ። እስቲ የሆነ ነገር እየፈለጋችሁ ከሚያሳዩአችሁ ሰዎች ጋር እንትን አንብቡ፣ ጉግል ላይ አንብቡ። ምን ያህል ሊያስደስት ይችላል? እርሶ ምን ሞክረው? ሰው እኮ አውሮፕላን ሰርቶ ለመጀመሪያ ጊዜ እኮ የበረረው ሰውዬ ወድቋል እኮ ሞክሮት የሚጎዳ መሆኑን አውቆ አይደለም። ያ የሰራሁት ነገር ይጠቅማል፣ ግን መጀመሪያ በራሴ ልሞክረው ብሎ ነው ሞክሮት የወደቀው። ሞክሩት፣ ከወደቃችሁ ውደቁ፣ በቃ ውደቁ። የሚያስደስትም ከሆነ ያስደስታል፣ የሚጥላችሁም ከሆነ ይጥላችኋል። አለቀ በቃ። ኧረ ተው፣ ኧረ ተው፣ ኧረ 100 ዓመት አይኖርም። ኧረ ተው እስቲ እንደፈለግን እንሁን። ተው። በእናንተ ብር አይደለም፣ በእናንተ ሰውነት ላይ አይደለም። ጺምህን እንኳን አስተካክለ ማትቆርጥ ያ እንኳን የሆነ ነገር ታደርግና እዚህ ላይ ይሄ አንተ እዚህ ላይ አደረግከው። እኔ አሁን ይሄንን ነገር እዚህ ላይ ባደርገው ምንድነው ችግሩ? አንተ እጅ ላይ አለ የኔ ከፈለኩ እዛስ ባደርገው ምንድነው ችግሩ? ሰውነቴ ላይ ነው አይደል ያለው። ዋናው ክፍለ ከተማው ነው የተለያየው አይደለም? ያ ቦታው ነው የተለያየው። አንተ እጅ ላይ ስታደርገው ትግራይ ላይ ያደረግከው፣ እኔ ደግሞ መሀል እምብርቷ ፊንፊኔ አይደለ የተወለድኩት እምብርቱ ላይ ያደረግ። ይኸው ሰው እንዲህ ነው የሚያደርገው። አቤት አቤት፣ ወይ ጭንቅላት እኮ ነው አንተኛውማ። አንተማ እዚህ እንትን ያለኸው ይሄ አሜሪካን ያለው ውይ፣ እኔ ስምን ራሱ